ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ እንዴት አድርገን በ smart ቴሌቪዥናችን ኢንተርኔት እንዴት እንደምንጠቀም አሳያችኋለሁ።
Technical part ስለሆነ።
በቤታችን ዋይፋይ ካለን እና ቴሌቪዥናችንም ደግሞ smart ከሆነ እንዴት አድርገን ኢንተርኔት በቴሌቪዥኑ እንዴት እንደምንጠቀም አሳያችኋለሁ።
እሺ፣ ሁለት part ኦች አሉት ብያለሁ። Front እና backend ይባላል።
ምክንያቱም ዋይፋይ ካለ ቴሌቪዥኑም smart ከሆነ መጠቀሙ አይከፋም።
Front end እና backend ያው detail እንደምታየው በ website ዋናው ግን develop ለምሳሌ አንድ ሞዴል ያመጣል።
አንዳንድ ሰዎች እያላቸው ስለማይጠቀሙ ስለማይ ማለት ነው። ስለዚህ እንዴት እንደምንጠቀም አሳያችኋለሁ። አሁን መጀመሪያ ዋይፋይችንን እናበራለን።
ከዛ የሆነ 24 በቦታ Front end እና front end
ዋይፋይችንን ካበራን በኋላ እንደዚህ አሁን አብርቻዋለሁ፣ በርቷል።
ይህንን ለመስራት እንግዲህ
ከዛ ልክ ስናበራ
CSS፣ JavaScript እና Bootstrap እና እንጠቀማለን።
በቴሌቪዥኑ remote setting የሚል አለ።
Backend ኡን ለመስራት One PHP የሚባል ነው።
Setting ኡን እንከፍትና እዚህ ጋር setting እንላለን። ከዛ ወደ ላይ ወጥተን
PHP ደግሞ ከ framework የሚባል ነገር አለ።
እዚህ ጋር network setting፣ እኔ አንዴ connect ስላደረግኩት ነው።
PHP ደግሞ Laravel፣
እኔ የእናንተ እንደዚህ ላይመጣ ይችላል። ከፍ እንልና network setting
framework ኡን PHP ውን
ስንነካ ከዛ wireless እንደዚህ ለእናንተ እንደዚህ ይመጣል። ልክ እንደ አዲስ ስታደርጉት ማለት ነው። እንደ ቴሌቪዥኑ ሊለያይ ይችላል። አሁን የኔ normally connected ሆኗል ማለት ነው። ቴሌቪዥኑ ተገናኝቷል ማለት ነው። ከዋይፋይ ጋር ተገናኝቷል ማለት ነው። ስለዚህ የእናንተ እንደዚህ ላይኖር ይችላል። ልክ እንደዚህ ዋይፋይን ብቻ ስሙን ይጽፋል። Password አስገባ ይላል። Password ኡን ማስገባት ብቻ የሚጠበቅባችሁ። ከዛ connect ስትሉት ይገናኛል ማለት ነው። የኔ አንዴ ስላረኩት ነው። ስለዚህ በዚህ መንገድ connect ታረጉና ከዛ ካረጋችሁ በኋላ የኔ አንዴት connect ሆኗል። እንዴት ነው ዩቲዩብ
እሺ፣ እንግዲህ system web based system ነው።
ኢንተርኔት browse የምናደርገው የሚለውን እናያለን።
System ማለት web based system ማለት የተለያዩ ብዙ device ኦች በአንድ እና አንድ ቦታ ላይ ያለን device ን በመጠቀም ብዙ device ኦች
አሁን ዩቲዩብ ስንጠቀም እዚህ ጋር setting የራሱ የቴሌቪዥኑ ሜኑዎች አሉ፣ እንትን app ኦች አሉ። App ኦቹን ወደ ታች እንደዚህ ስናደርግ ዩቲዩብ ራሱ ሲመጣ ራሱ ተጭኖለት የመጣ እንትን application አለ።
access የሚያደርጉበት እነዚህ device ኦች desktop ኮምፒውተሮች ሊሆን ይችላሉ፣ ላፕቶፕ
ዩቲዩብ ራሱ አለው። እሱን እናደርገዋለን። እሱን ለማድረግ ምንድነው ዩቲዩብ ለመጀመሪያ መጠቀም መጀመሪያ account መኖር አለበት፣ በሞባይላችን የምንጠቀመው ማለት ነው። Gmail መኖር አለበት። ያንን ልክ ዩቲዩብን ስንነካው app ኡን ስንነካው ኢሜይላችሁን አድራሻችሁን አስገቡ ይላችኋል። ልክ እንደ ሞባይላችሁ ትገባላችሁ። ከዛ ልክ ስትገቡ የራሱ በሞባይል ያለው እዚህ ይመጣላችኋል ማለት ነው። ስለዚህ መጀመሪያ account ኡ መኖር አለበት ይሄን ለመጠቀም፣ ያው በሞባይላችሁ የምትጠቀሙት ማለት ነው። እኔ አንዴ account ኡ ስላለኝ ይኸው ገብቷል ማለት ነው፣ እንደምታዩት ማለት ነው። የእኔ ዩቲዩብ ቻናል ማለት ነው። ስለዚህ ይሄን ይመስላል። እንደዚህ ካረጋችሁ በኋላ ከዛ የፈለጋችሁትን፣ የሚገርመው ከኮምፒውተር እና ከሞባይል የበለጠ ነው የሚፈጥነው ማለት ነው። በጥራት ይፈጥናል። አሁን እዚህ ለልጆች ትምህርት እንትን ለማለት ምናምን በጣም አሪፍ የተሻለ ደስ ይላል። ጥሩ ነው። ምክንያቱም ሰፋ ስለሚል ያው እንደዚህ ይሄን ይመስላል ማለት ነው። አሁን ይሄ በጣም ጥሩ ነው። ስለዚህ የተለያየ ከዛ እንትን መፈለግም ትችላላችሁ። እዚህ ጋር browse ማድረግ ትችላላችሁ። እዚህ ጋር search ቦታ አለው። የፈለጋችሁትን እንዲህ ካደረጋችሁ በኋላ በተጨማሪ ደግሞ ከዚህ ሌላ የምንጠቀመው ምንድነው? ልክ browser ማለት ነው።
በአንድ ሁለት ሶስት ስለዚህ switch የሚባል device አለ ማለት ነው።
እንደ ጉግል አለው ራሱ። እዚህ ጋር ስትመጡ
ስለዚህ switch ምንድነው የሚያደርገው? ለሶስት ኮምፒውተሮች የሚገናኘው
ይሄው ኢንተርኔት የሚል አለ። እሱን browse ስታደርጉ እዚህ ላይ ስታደርጉ እንደዚህ ይፈልጋል። እዚህ ላይ የፈለጋችሁትን search አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በጣም አሪፍ ነገር ነው። ያላችሁ ቤታችሁ ቲቪውም ዋይፋይም ካላችሁ በእንደዚህ መልኩ ከቤተሰብ ጋር ብትጠቀሙ አሪፍ ነው። በተለይ በተለይ እንደዚህ ሰፋ ስለሚል ለትምህርታዊ ነገር ለልጆች መከፍቱበት እና ጥሩ ነገር ነው ብዬ አስባለሁ። እና ራሱ ቴሌቪዥኑ ራሱ application ም እንደዛ መጫን ይችላል የራሱ ማለት ነው።
World Wide Web ማለት ነው።
ስለዚህ አመሰግናለሁ ስላዳመጣችሁኝ።
ስለዚህ ያ ምንድነው cloud ላይ ይጫናል፣ international server ላይ ይጫናል።
ሰላም ሁኑ።
ስለዚህ ዓለም ላይ ያለ
Bye bye።